የተከበራችሁ አድማጭ ተመልካቾቻችን ልዩ ዝግጅት ይዘን ቀርበናል። በዛሬው ልዩ ዝግጅታችን ሰላም ግንባታና ግጭት አፈታት ዙሪያ በደብረ ማርቆስ ዩኒቨርሲቲ የሰላምና ደህንነት ጥናት መምህር ከሆኑት ረዳት ፕሮፌሰር ግርማ መኮንን ጋር ያደረግነው ቆይታ ወደ እናንተ እናደርሳለን። አብራችሁ ልትቆዩ እንጋብዛለን። በደብረ ማርቆስ ዩኒቨርሲቲ የሰላምና ደህንነት ጥናት መምህሩ ረዳት ፕሮፌሰር ግርማ መኮንን ለምናነሳቸው ጥያቄዎች ሀሳብ ማብራሪያ ሊሰጡን ፈቃደኛ ስለሆኑ በቅድሚያ በእጅጉ አመሰግናለሁ። ጥቃቶች እዚህም እዛም የሚታዩበት፣ ዜጎች በማንነታቸው የሚፈናቀሉበት፣ የሚገደሉበት ጊዜ ላይ ያለ ነውና እንደው አሁን ሀገራችን ያለችበት የሰላም ሁኔታ፣ ያለመረጋጋት ሁኔታ ከምን የመነጨ ነው? እንዴትስ ነው ሊቀለበስ የሚገባው ይላሉ? ከዚህም ጀምር።
ኢትዮጵያ ከአፍሪካ ሀገራት ለየት የሚያደርጋት የራሷ የሀገረ መንግስት ምስረታ ሂደት ውስጣዊ ነው፣ ከውጭ impose የተደረገ አይደለም። እና ብዙ ጊዜ ተቃርኖ ነው የሚባለው እንደዚህ አይነት ነገሮች። ኢትዮጵያ የራሷ ሀገረ መንግስት ያላት፣ የራሷ እውቀት ያላት፣ የራሷ ጥበብ ያላት፣ ሀገረ መንግስቱ በራሷ ልጆች የተገነባ፣ በራሷ መንገድ የተመሰረተ ሀገር እንዴት እንደዚህ አይነት የብሔርና መሰል ፖለቲካዊ መካረሮች ውስጥ ልትገባ ቻለ ሲባል በጣም puzzling ነው አብዛኛውን ጊዜ ማለት ነው። እና የሌሎች አፍሪካ ሀገሮች የቅኝ ግዛት ሀገር ተቀብለው ነው ማስቀጠል የቻሉት እና እንደዚያ ነገር ላይ ችግር ይገጥማቸዋል። እኛ ሀገር ላይ ውስጣዊ በሆነ መንገድ ነገስታቶች የመጡ መንግስታቶች የመሰረቷት hardware ኡን create ያደረጉት ሶፍትዌሩ ላይ ወይንም ይሄ nation building ውስጣዊ ዜጎችን የሚያቀራርብ ምናምን ነገሮች ላይ መስራት ላይ ርቀት ያልተሄደበት ግን ደግሞ ሀገሪቷን ከውጭ hard ኡን ሊጠብቅ በሚችል መንገድ አስረክበውን አልፈዋል። ያንን መቀጠል አለመቻላችን አሁን ላይ አሁን ያለው ትውልድ ተጠያቂ ያደርገዋል። በተለይ ከ1990ዎቹ በኋላ ያለው ሊቃኖች ተስማምተው ሀገሪቱን ለዜጎች በምትመች መንገድ ማድረግ አለመቻላችን መሰረታዊ ችግሩን ማየት ያስፈልጋል። ስለዚህ አሁን ኢትዮጵያ ማለት የመጣችበት መንገድ experiment ነው፣ ቤተ ሙከራ ነው ሲደረግባት የነበረው። ነገስታቶቹ ብዙ ጊዜ በራሳቸው መንገድ ነው ሀገሪቷ የሚገነቧት። ያን ሲገነቡ ግን ከህዝቦች ጋር የመነጋገር፣ ህዝቦች ጋር የመወያየት ነገሮች ላይ ውስንነቶች ይኖራሉ። ሁሉምንም በሁለት መንገድ ማየት ስለሚያስፈልግ በጣም ከዛ ለየት የሚያደርገው 1990ዎቹ የተጀመረው ግን ኢትዮጵያ ማለት እንደገና ነው የተመሰረተችው። የነበሩ ችግሮችን እየጠገን ማስቀጠል ሳይሆን ኢትዮጵያ ማለት እንደገና የሆኑ group ኦች የሆኑ ብሔሮች መጥተው በጋራ የመሰረቷት ሀገር እንጂ የነበረች በዚህ መንገድ ያለፈች የሚል አይደለም። ስለዚህ ታሪኳን የነበራትን ገናናነት የነበራትን አጠቃላይ ገድሎችን deny በማድረግ ኢትዮጵያ እንደ አዲስ የመገንባት ሂደት የተጀመረው ያ ማለት 1990ዎቹ ኢህአዴግ ወደ ፖለቲካ መንበሩ ሲመጣ ማለት ነው። እና ያ ማለት ብሔር ብሔረሰቦች አብረው መጥተው አብረው የኖሩ ሳይሆን አብረው መጥተው እንደገና ኢትዮጵያን እንደ አዲስ የመሰረቷት። ኢትዮጵያ ማለት በብሔረሰቦች ላይ የቆመች እንጂ የኋላ ታሪክ የሌላት፣ የኋላ አንድነት የሌላት፣ የኋላ ታሪክ የጋራ እሴት የሌላት የሚል ነው። ስለዚህ የጋራ እሴት የለንም፣ የጋራ ታሪክ የለንም ብለህ ስትነሳ ሀገሩን አንድ ልታደርግ አትችልም። ሁልጊዜ እየከፋፈልክ አጥር እየገነባ ነው የምትሄደው ማለት ነው። እና አሁን ያለው experiment እሱ ነው። ያ experiment ሲጠቃለል መጡ አሁን ላይ ሁሉንም ህዝብ ሀገሩን ሳይሆን መጀመሪያ መውደድ ያለበት ብሔሩን እንዲል እየገፋ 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 መሀል ላይ የሚቆም የፖለቲካ ልሂቅ ህዝብ ሳይሆን አሁን ጥግ ጥግ ይዞ ስለ ራሱ ብሔር ስለ ራሱ ማንነት የሚጨነቅ የሚቆረቆር ሁኔታ ተፈጥሯል ማለት ነው። እና እንደዚህ አይነት የሀገረ መንግስት ግንባታ ሂደት በየትም ሀገር ላይ የለም። አፍሪካኖች ሌሎች አፍሪካኖች እነ ሴኔጋልን ብንወስድ እነ ሳውዝ አፍሪካ ብንሄድ በቅኝ ግዛት ውስጥ ለብዙ ዘመናት አብረው ቆይተው እንደገና ከዛ ለመውጣት ትንሽ ጊዜ ነው የወሰደባቸው። የመምራት እድሉን ሲያገኙ በራሳቸው ልጆች ያንን ለማስተካከል ጊዜ አልወሰደባቸውም። እኛ ግን እንደዚህ አይነት ችግሮች ውስጥ ብዙ ጊዜ ሳንቆይ ነገስታቶቹ ከብዙ ጊዜ ከብዙ fight እንትን በኋላ እንደዛ አስረክበውን አሁን ላይ ያን ማድረግ አለመቻላችን አንደኛው ችግራችን ምንጭ ነው። ስለዚህ ሀገረ መንግስቱን ነገስታቶቹ ያስረከቡንን መሪዎቹ ያስረከቡንን ለዜጎች ሊጠቅም በሚችል መንገድ ከማድረግ ይልቅ ለራሳችን የፖለቲካ ፍጆታ፣ ለራሳችን ጥቅም፣ ለራሳችን advantage ብቻ የማህበረሰቡን የሀገሪቱን ቀጣይነት ከግምት ያላስገባ የሀገረ መንግስት ሂደት መጀመራችን አንደኛው ችግር ምንጭ ነው። ሁለተኛው ኢህአዴግ ሀገር በ minority ሲመራ የራሱ ችግር አለው። አንድ ቦታ ላይ ቁጭ ብሎ ሀገረ መንግስት የመምራት capacity ውን ሀብቱን የመቆጣጠር እድል ሲያገኝ ግን ህዝቡን የባሰ ነው የሚከፋፍለው እንጂ ዘለቄታዊ ጥቅም ሊያስከትል በሚችል መንገድ አይደለም። ስለዚህ TPLF ላለፉት 30 ዓመታት ሀገሪቱን ያስተዳደረበት መንገድ ደግሞ ሌላኛው ከ roving bandit ወደ stationary bandit ነው የተሸጋገረው። ስለ ቀጣይ ሀገሪቱ የማይጨነቅ የራሱን ሀገር የሚያስብ፣ እዚህ ያለውን ግን ችግር ውስጥ ከቶ ፈንጅ ቀብሮ ለመሄድ የተዘጋጀ አይነት system ነው ይከተል የነበረውና ላለው ታሪካዊ የሆኑ ጥቃቅን ነገሮች ግን በባሰ መንገድ ደግሞ TPLF የተከተለው የፖለቲካ experiment፣ ቤተ ሙከራ፣ በጣም ትልቅ ሀገር ህዝብ ያላትን ቤተ ሙከራ አድርጎ ያስተዳደረበት መንገድ፣ ህዝቦችን የከፋፈለበት መንገድ፣ በተለይ የብሔር ፖለቲካን በጣም ከልክ በላይ በመለጠጥ ዜጎች ለብሔራቸው እንጂ ለሀገራቸው እንዳይቆረቆሩ፣ እንዳይሞቱ ያደረገበት መንገድ በጣም ከባድ ነው። ይሄ ነገር reverse ካልተደረገ ሀገሪቱ አሁን ላይ incident አይደለም፣ ይሄ መዋቅራዊ ችግር ነው። ይሄ እንዳለ አጠቃላይ የመጣው ሲንከባለል የመጣ ያልተፈታ መዋቅራዊ ችግር አስከትሎ አሁን ለመጣንበት፣ አሁን ላለንበት እንደዚህ አይነት ውስጣዊ የሆነ በጣም መካረሮች፣ ውስጣዊ ጦርነቶች ውስጥ ከተናል ማለት ነው። አሁን ያለን የደህንነት የሰላም እጦት fundamental ምክንያት የሚሆነው TPLF ሀገሪቱን ያስተዳደረበት መንገድ አጠቃላይ ሀገሪቱ ህዝቦችን መቀመቅ ውስጥ የከተተ፣ ፖለቲካ ሊቃኖች እንዳይስማሙ፣ ሲገናኙ የጋራ ሀሳብ እንዳያንጸባርቁ፣ ሁላቸውም box ውስጥ ገብተው በራሳቸው box ውስጥ ብቻ እንዲያስቡ አድርጎ shape አድርጎ የሄደበት መንገድ ነው ያለው እና ይሄ ደግሞ አሁን ያለውን ችግር ፈጥሯል። እና ሀገረ መንግስት የ TPLF ሀገሪቱን ያስተዳደረበት መንገድ ዋና ምክንያት ቢሆንም አጠቃላይ የሆኑ የእኩልነት ጥያቄዎች፣ የኢኮኖሚ ጥያቄዎች፣ በተለይ ደግሞ በሀገረ መንግስት ሂደት ላይ ከፍተኛ ሚና የነበራቸው ህዝቦች ታሪካቸውን፣ ማንነታቸውን በማሳጣት ከማዕከል ወደ ዳር እየገፋ ሀገሪቱ የተሻለ ሰላማዊ፣ ደህንነቷ የተጠበቀ፣ ሉዓላዊነት የተጠበቀ ሀገር መሆን አለባት። ስለዚህ አሁን ያሉት ውስጥ ያንን mandate አግኝተዋል። የመጣንበትን መንገድ እንዳይደገም ምን ማድረግ አለባቸው ነው። የመጀመሪያው ሁኔታ ጦርነቱ ማቆም አለበት። ጦርነቱ መቆም አለበት። ኢትዮጵያ ውስጥ አንድ ሀገር ጦርነት እያለ ሰላም ማውራት አንችልም። ሁለቱ ተቃራኒ ነገር ነው። ጦርነት እያለ ስለ ሰላም ማውራት። ስለዚህ ጦርነቱ እንዴት ነው ማቆም ያስፈልጋል? ሰላም ለማምጣት ከቻልክ victor peace ማምጣት ያስፈልጋል። ጠላት በጦርነቱ ሲቆይ አትራፊ ከሆነ፣ ጦርነት አንዳንዴ ሁልጊዜ መጥፎ አይደለም ለእንደዚህ አይነት ፖለቲካ ሊቃኖች። በጦርነቱ መቆየት የተሻለ ጥቅም፣ የተሻለ advantage ሊሰጣቸው ስለሚችል መንግስት ያንን ቶሎ reverse አድርጎ victor peace ማምጣት መቻል አለበት። መንግስትን የሚገዳደር ኃይል አለ። ስለዚህ ያንን challenge አድርጎ ያንን አሸንፎ ሰላምን በኃይል ማምጣት ይቻላል። ለጊዜውም ቢሆን በኃይል ካመጣ በኋላ ደግሞ ምክክሮችን፣ መነጋገሮችን፣ dialogue ኦችን ከሃይማኖት አባቶች፣ ከአካባቢ ማህበረሰብ ጋር፣ ከዜጎችና በመንግስት መካከል እምነት እንዲያድር መስራት ይቻላል። እዛም የጦርነት እንትን እየተነገረ እዚህም መንግስት ከፍተኛ ለ military budget produce እያደረገ ሀገር ሰላም ይመጣል ማለት አይቻልም። ስለዚህ እንደዛ ነገሮችን መስራት ያስፈልጋል ብዬ አምናለሁ። በጦርነት አሸናፊም ተሸናፊ አይኖርም። ስለዚህ ከግብጽ ለምሳሌ ከሱዳን ጋር የምናደርጋቸው diplomatic እንትኖች፣ ከግብጽ ጋር የምናደርጋቸው ግንኙነቶች፣ ከ Middle East ጋር አካባቢ ያሉ ሀገሮች ጋር የምናደርጋቸው ግንኙነቶች ጤናማ የሆኑ የፖለቲካ ጥበብን፣ የአባቶቻችን የፖለቲካ የዲፕሎማሲ ጥበብን ተጠቅመን እነዚያ ነገሮች ላይ ከፍተኛ የሆነ የዲፕሎማቲክ አሻራ መስራት ይኖርብናል ብዬ አምናለሁ። ሉዓላዊነታችንን ማስጠበቅ ላይ፣ ሉዓላዊነታችንን defend ማድረግ ላይ መስራት አለብን ብያለሁ። አንድ ሀገር ሰላም እንዲሆን በመንግስትና በዜጎች መካከል trust መኖር መቻል አለበት። አሁን trust መተማመን መኖር መቻል አለበት። በዜጎች እና በመንግስት መካከል መተማመን የለም ማለት በጣም አስቸጋሪ ነው የሚሆነው። አሁን ያለው መንግስት መሰረታዊ ችግር የሚገጥመው እዚህ ጋር ነው። አሁን ያለው የ TPLF ሌላ chapter ነው። አሁን ያለው ደግሞ የመጣበት initial መጀመሪያ ሲጀመር፣ ለውጡ ሲጀመር የነበሩ በመንግስትና በዜጎች መካከል ተናቦ የመስራት እንቅስቃሴዎች አይተህ ከሆነ እየቀነሱ ናቸው። ማለት survey ዝም ብለህ public opinion የህዝብን አስተያየት ብትሰበስብ እንደዚህ አይነት ነገሮችን ታገኛለህ። መጠራጠሮች እየመጡ ነው። ቡድኖች፣ ዜጎች፣ ትልልቅ ፖለቲከኞች፣ መንግስትን የደገፉ ትልልቅ ሰዎች ራሱ በመንግስት እንቅስቃሴ ላይ መጠራጠር፣ ተስፋ ባይቆርጡም የመጠራጠር እንቅስቃሴዎች አሉ። ስለዚህ እነዛ መጠራጠሮችን ምክንያት እየፈለጉ አይጠቅሙም ብሎ እንትን ከማድረግ ይልቅ መነጋገር ያስፈልጋል ማለት ነው። ለመነጋገር ደግሞ አሁን የተጀመረው የእርቀ ሰላም ኮሚሽን የሚባል አለ አይደለ?
አንድ ሀገር ላይ እንደዛ ነገሮች ሌላ ሰርተዋል። South Africa ላይ ሰርተዋል፣ ደቡብ አፍሪካ ላይ፣ ሌሎች ሀገራቶች ተጠቅሞባቸዋል። ብሔራዊ ውይይቶች የሚባሉት ማለት ነው። እና እነዛ ብሔራዊ ውይይቶች ከላይ የፖለቲካ ልሂቃኖችን ማዕከል አድርገው የሚካሄዱ ከሆነ አስቸጋሪ ነው የሚሆነው። ከታች ወደ ላይ መምጣት መቻል አለባቸው ብዬ አምናለሁ። ስለዚህ timing ኡ እንደዛ መሆን መቻል አለበት። ብሔራዊ ውይይት ለማድረግ፣ ህዝቦች እንዲወያዩ እንዲግባቡ ለማድረግ ግን መጀመሪያ የጦርነት element ኦችን ማጥፋት ያስፈልጋል። የጦርነት እንትኖች በሱዳን በኩል ስጋት አለበት፣ በ TPLF በኩል ስጋት አለበት፣ ከብዙ ነገሮች ስጋት አለበት። ስለዚህ መንግስት ለሁሉም ዜጎች እኩል ጥበቃ ማድረግ መቻል አለበት። እኩል ጥበቃ ሰጠህ የደህንነት ስጋቶችን ቀንሶ ሁሉም ወደ ብሔራዊ ምክክር ውይይቱ ሀሳቡን ትኩረት አድርጎ የሚወያይና ሀሳቡን የሚሸጥ ከሆነ መፍትሄ ያመጣል ብዬ አምናለሁ። የሀገርህን ታክስ ከዜጋ ትሰበስባለህ፣ ወታደር ትገነባለህ፣ ፖሊስ አለ። ያን ተጠቅመህ በየአካባቢ እየሄድክ የዜጎችን ደህንነት መጠበቅ፣ እሱን ከጠበቅክ በኋላ ቀጥሎ ወደ ውይይት በመነጋገር ዜጎች በመከባበር የሚመጣው አዎንታዊ ሰላም ይባላል ማለት ነው። ስለዚህ አሁን መንግስት ማድረግ ያለበት victor peace መምጣት አለበት። ወለጋም ይሁን ትግራይም ይሁን የትም ይሁን ዜጎች በነጻነት መናገር እንዲችሉ፣ እንዳይናገሩ አስሮ የያዛቸውን የተደራጀ military ቡድን ማጥፋት ያስፈልጋል። ያ ሳይጠፋ ሰው በነጻነት ማሰብ፣ በነጻነት መነጋገር፣ ሀገር ያገባኛል ብሎ ማውራት አይችልም። ስለዚህ መንግስት አለንልህ ብሎ እያንዳንዱ ማህበረሰብ ላይ መድረስ መቻል አለበት። አሁን ላለው ችግር ሌላኛው ምክንያት ብለህ የምታስበው የመንግስት የብቃት ችግር ነው። በየትኛውም በፖለቲካ ብትል፣ በኢኮኖሚ ብትል፣ በጸጥታ ብትል ነገሮችን አቅዶ የመፈጸም ችግር አለ። ሌላኛው መሰረታዊ ችግር በፖለቲካ ሊቃኖች መካከል ያለ፣ አንድ አዳራሽ ውስጥ ይገኛሉ፣ ግን የተለያየ አመለካከት ነው ያላቸው። ስለዚህ ሀገርን የሚያስቀድም፣ ለሀገር የሚሞት፣ ለሀገር የሚኖር የፖለቲካ ሊቃን ህዝብ የሚመራ ጠዋት ከመንግስት ጋር ከሰዓት ከሌላ ጋር አይነት እንቅስቃሴዎች መንግስት እየሰራባቸው አይመስለኝም። እነዛ ናቸው መሰረታዊ የሆኑ ለደህንነት ለሀገር ስጋት የሚያጋልጡ። ሚስጥር የሚሸጥ የፖለቲካ ሊቃን አለ። አሁን ተነጋግሮ ብዙ ነገሮች አሉ። ስለዚህ እነዛን ነገሮች ሀገር እመራለሁ ብሎ የተሰባሰበ የፖለቲካ ልሂቅን እርስ በርሱ በጣም መግባባት መቻል አለበት። ውስጣዊ አንድነት መጠንከር መቻል አለበት። በፖለቲካ ፓርቲዎች መካከል አታይም፣ በመንግስት መካከል አታይም፣ በዜጎች መካከልም አታይም። ስለዚህ ይሄ መከፋፈል የሚጀምረው ከልሂቃኖች ነው፣ ወደ ማህበረሰቡ ይወርዳል። ስለዚህ እንደዛ አይነት ችግሮችን መስራት ካልተቻለ ከነበርንበት በጣም የተሻለ ሳይሆን የከፋ ነገሮችን ሊገጥሙን ይችላል ብዬ አምናለሁ። አንድ ሀገር የሚገነባው ማህበረሰብ አለ፣ ህዝብ አለ፣ ግን ልሂቃኖች ከፍተኛ ሚና አላቸው። ልሂቃኖች ለሀገር ካላሰቡ ሀገር ይጠፋል። የትም ሀገር ላይ ያለ ነገር ነው። ስለዚህ እሱ ነገር ላይ መስራት መቻል አለብን ብዬ አምናለሁኝ። ስለዚህ እነዚህ ነገሮች ምናልባት ከተስተካከሉ እኔ እንደ ዜጋ በሀገሬ ተስፋ መቁረጥ አልፈልግም። ምክንያቱም የሰው ልጅ የፈጠራቸውን ችግሮች መፍትሄ የሚያመጣው የሰው ልጅ ነው። ስለዚህ በዚህ የተፈጠሩት ችግሮች ናቸው፣ ሰው መፍትሄ ይሰጣቸዋል ብዬ አምናለሁ። የፖለቲካ ሊቃኖች ካልቻሉ ህዝቡ ሀገሩን ይወዳል፣ የሆነውም እንደዛ ነው። ስለዚህ ህዝቡ ሀገሩን ይጠብቃል ብዬ አምናለሁ። የፖለቲካ ሊቃኖች ደግሞ ምናልባት የተሰጣቸውን እድል ከተጠቀሙ ሀገር ማስተካከል ይችላሉ ብዬ አምናለሁ።
ጥሩ ጥሩ ሀሳቦችን አንስተዋል። ቀደም ሲል እንግዲህ ሀገራችን ወደ ቀደመ ሰላሟ እንድትመለስ እና አሁን እዚህም እዛም ከሚታዩ የሰላም መደፍረሶችና አለመረጋጋቶች ለመውጣት እንደተባለው መንግስት ትልቅ ኃላፊነት አለበት። ተመሳሳይ ዘር ተኮር ጥቃቶች እንዳይፈጸሙ ለማድረግና በአጠቃላይ እንደ ሀገር ዜጎች በሰላም ወጥተው የሚገቡባት ሀገር ለመገንባት ከዜጎችስ ምንድን ነው የሚጠበቀው፣ ከመንግስት ጋር እንዴት ነው መስራት የሚጠበቅባቸው የሚለው ላይ ሀሳብ እናንሳ።
የአማራ ህዝብ የፖለቲካ እይታ ሀገር አይመለከተኝም እኔ ራሴን ብቻ አይነት thinking አይደለም። At a time አማራ ከሌላው ማህበረሰብ ጋር እኩል ተጠቃሚ ሆኖ የሚኖርባትን ሀገር ይፈልጋል። አማራ በዛ ውስጥ የሚገባውን ድርሻ ማግኘት ይፈልጋል። Thinking ኡ እንደዚህ ነው። የፖለቲካ ሊቃኖች ሊዳር አገር ትፍረስ ሀገር ትናድ አይመለከተንም አይነት thinking አማራ ፖለቲካ ሊቃን ውስጥ አላይም፣ የለም። ሁለት አይነት responsibility ነው ያላቸው። ማህበረሰብ ህዝባቸው እንደ ህዝብ ተጠቃሚ ማድረግ በፖለቲካ፣ በኢኮኖሚ፣ ሀገሪቱንም የመጠበቅ ኃላፊነት፣ ሁለት አይነት ኃላፊነቶች ነው ያሉት። እንዲህ የዚህ ብሔርተኝነት እንቅስቃሴ ብዬ ባልጠቅስልህም ከዚህ ውጭ የሆነ ግን ስለ ራሱ ህዝብ ብቻ ስለ ራሱ አካባቢ ብቻ የሚያስብ ብሔርተኝነት thinking ኢትዮጵያ ውስጥ አለ።
ስለዚህ ያኛው ብሔርተኝነት thinking ምንድነው? የአማራ political አተያይን አንዱ ጋር ብቻ focus እንዲያደርግ፣ ብሔሬ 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 ብቻ እንዲል ወይንም አይነት የመግፋትና ሁልጊዜ መሀል ፖለቲካ ላይ የሚኖረውን ተጽዕኖ ለመቀነስ ቤቱ ላይ የቤት ስራ የመስጠት እንቅስቃሴዎች አሉ። ስለዚህ አሁን ያለው እሱ ነው። ሁልጊዜ crisis management፣ እሳት እዚህ ከተነሳ ወደ ሌላ እንዳይሄድ እዚሁ ነው ስታጠፋ የምትውለው። ይሄን አጥፍተህ ይሄንን አስተካክለህ በሀገር ደረጃ ሀገሪቱን ምን እናርጋት በሚለው አይነት እይታ ውስጥ የሚኖርህ role ሚና ይቀንሳል። ምክንያቱም እዚህ ቤት ውስጥ የቤት ስራ አለ። ከቀን ወደ ቀን የሚያጋጥሙ የጸጥታ ችግሮች አሉ። ጦርነት ውስጥ የቆየ፣ ከጦርነት በኋላ የሚያጋጥሙ የጸጥታ ችግሮች አሉ። የትም unique አይደለም። ጦርነት ውስጥ የቆየ፣ ያውም ዝመት ሂድ ብለኸው የቆየ ማህበረሰብ ሲመለስ ስርዓት ባለው መንገድ ያንን ማስተካከል የራሱ ሌላ ፈተና ነው ያለው። ምክንያቱም በችግር ጊዜ ህዝቡን ጠብቅ፣ በፈተና ጊዜ ደግሞ በልማት ጊዜ የሚሰራ፣ በችግር ጊዜ ደግሞ ሀገር የሚጠብቅ ማህበረሰብ አለ። ስለዚህ ሀገር ያገባኛል ብሎ ይሄዳል። ሲመለስ እንደዚህ አይነት ነገሮች አሉና አሁን አማራ ክልል ውስጥ ያሉ ችግሮች ከለውጥ በኋላ አይተህ ከሆነ በጣም በዝተዋል። ከሌላው ክልል በባሰ ለመንግስት ጊዜ የመንግስት ስርዓት፣ የመንግስትን thinking፣ መንግስትን የሚፈልግ ማህበረሰብ ነው ያለው። እንደዚህ አይነት thinking ነው ያለው። ከምንም አይነት መንግስት ካለመኖር ሰይጣናዊ መንግስትን ቢኖር ይመከራል የሚል የማህበረሰብ thinking ያለበት ማህበረሰብ ነው። ያለ መንግስት መንግስትን የሚያከብር፣ ለመንግስት ክብር የሚሰጥ የሰለጠነ ማህበረሰብ ነው ያለው። ይሄ የሰለጠነ ማህበረሰብ ባለፉት 4 ዓመታት ውስጥ በጣም በማትጠብቀው መንገድ የጸጥታ የሰላም ችግር ውስጥ ገብቶ በዛም በዚህም ሲደማ ታየዋለህ። እና ያለ ምን ሆነ ስትል አንደኛ ብዙ ጊዜ በሚዲያ የሚነገሩ አስተያየቶችን መፈተሽ አስፈላጊ ሆኖ እንዳለ ከመንግስት ድክመት የሚነሱ ነገሮች አሉ። እነሱ መፈተሽ ያስፈልጋል። የኢትዮጵያ የአማራ ፖለቲካ ለምን ወደዚህ ቢባል ሀገሩም ይመለከተዋል፣ ህዝቡም ይመለከተዋል። እና ጫፍ ይዞ ለራሱ ብቻ ወጥረህ ካልተከራከርክ እንደዚህ አይነት ችግሮችን ማራመድ አትችልም። እና ከፖለቲካ ልሂቃኖቻችን አንድ አለመሆን፣ የተለያየ የሀሳብ አመለካከት መኖር፣ መሰሳቦች፣ መጓተቶች፣ እርስ በርስ መወቃቀሶች እንዳሉ ሆኖ ግን ከውጭ ወደ ውስጥ የሚገቡ ናቸው። በጣም አደገኛው ችግር እየሆነ ያለው የአማራ ክልል በሆነ በኩል በሩ ክፍት ይሆናል። ቤት ክፍት ካደረ ችግር አለ። ስለዚህ እሱን በጊዜ ካልዘጋኸው፣ እሱን ካላስተካከልከው ውስጣዊ ችግርን ማስተካከል አትችልም። ስለዚህ ይሄን ችግር በሰፊው የመረዳት ችግር ላይ ማህበረሰቡ ችግር አለበት፣ ሊቃኖች ችግር አለባቸው። የአማራ ክልል እንደዚህ አይነት መሰረታዊ መዋቅራዊ የሆኑ በጣም ዘርፈ ብዙ ችግሮች ካሉ ህብረተሰቡ የመገንዘብ መቻል አለበት ብዬ አምናለሁ። ማንኛውም የተማረም ያልተማረም፣ ገበሬውም የታጠቀውም ያልታጠቀውም አማራ እንደዚህ አይነት ችግሮች አሉበት። ስለዚህ በዚህ ሰዓት መከፋፈል በአካባቢ፣ በሰፈር፣ በአመለካከት መከፋፈል ሳይሆን በመሰረታዊ የአማራ ጥያቄዎች ላይ አንድ አይነት አቋም መያዝ አለ። ሌላኛው እንደው ይህን እድል ካገኘው የጸጥታ ኃይልን፣ ማንኛውም የጸጥታ ኃይልን manage የምናደርግበት መንገድም እውቀት፣ ጥበብ የተሞላበት መሆን መቻል አለበት ብዬ አምናለሁ። Assignment ከሌላ መውሰድ የለብንም። ውስጣዊ አንድነታችንን፣ ውስጣዊ ሰላማችንን ሊረብሽ የሚችል ካለ የተለያዩ የሰላም አማራጮች መከተል። ምክንያቱም እንደዚህ አይነት ነገሮችን ስንከተል፣ ጥበብን ስንከተል፣ wisdom ን ስንከተል፣ ሰዎችን approach የምናደርግበት መንገድ ስንከተል በቀላሉ manage ማድረግ እንችላለን ብዬ አስባለሁ።
የውስጥ አንድነታችንን ከመቼውም ጊዜ በላይ በማጠናከር ለሰላም ግንባታ ሁሉም ዜጋ በባለቤትነት ኃላፊነቱ እንዲወጣ፣ በየደረጃው ያለ አካልም ለሰላም ግንባታ ትልቁን ምስል ኢትዮጵያዊነትን በማሰብ እንዲሰራ እንደው በየደረጃው ካለ አካል ከህብረተሰቡ ምን ይጠበቃል ይላሉ? በዚህ ጊዜ
ላለፉት 4 ዓመታት እዛም ቦምብ እየፈነዳ፣ እዛም ህዝብ እርስ በርሱ እየተገዳደለ፣ ህዝብ ተዘቅዝቆ የሚሰቀልበት ሁኔታ ውስጥ ገጥሞናል። ጦርነት ውስጥ ገብተናል። ከዛ immediately የወጣንበትን በምታይበት ጊዜ የፖለቲካ ልሂቃኖች በሚያደርጉት በፌስቡክ፣ በማህበራዊ ሚዲያ በሚነገሩ የግደለው ስቀለው ፖለቲካ thinking ኦች ማህበረሰቡ በዛ ልክ አስቦ ቢሆን ኖሮ ሀገር ይፈርስ ነበረ። ስለዚህ እስካሁን ለ4 ለ5 ዓመት ለምን ነው ሰላም የሆነው ብትሉ ማህበረሰቡ የሰላም እሴቶች አሉት። Practically የምታየው እሱ ነው። ፖሊስ በሌለበት፣ መከላከያ በሌለበት፣ የጸጥታ ኃይል በሌለበት፣ የፖለቲካ ሊቃኖች ሂድ በሚሉ በሚገፉ context ውስጥ ማህበረሰቡ እንደተጠበቀው አልሄድም። ለምንድነው ስትል ማህበረሰቡ ለዘመናት ይዞት የመጣው ግን የማንነግርለት፣ ብዙ ጊዜ የማንረዳው፣ recognize የማናደርገው የሰላም እሴት አለው። ከጎረቤት ጋር የመኖር፣ ከሌሎች ቢሮ ጋር የመኖር፣ በሁሉም አካባቢ ስትሄድ እንደዚህ አይነት እሴቶች አሉ። ተሸርሽረው ሊሆን ይችላል፣ ተዳክሞ ሊሆን ይችላል። እስካሁን ግን የመጣ ነው በዛ context ነው ብዬ አምናለሁ። ስለዚህ በተቻለ መጠን የማህበረሰቡ ላይ ያሉ የሰላም እሴቶችን፣ እምቅ indigenous የሆኑ ሀገር በቀል የሆኑ እውቀቶች ላይ የሚያረጉት እነዛን ለመሸርሸር የሚያደርጉ ጥረቶችን እንዲቀንሱ ማድረግ ነው። ፖለቲካ በጠረጴዛ ዙሪያ ነው። ፖለቲካ በተለየ box ውስጥ ነው የሚደረገው። ያንን የፖለቲካ ልዩነትን፣ የብሔር ልዩነትን ወደ ታች አለማውረድ ላይ ፖለቲካ ሊቃኖች ላይ በጣም ከፍተኛ ሚና መጫወት መቻል አለባቸው ብዬ አምናለሁ እንጂ ማህበረሰቡ እስከዛሬ ሰላም ይሆን ነው፣ እስከዛሬ በዚህ መንገድ የመጣ ነው። በጣም እርግጠኛ ሆኜ የምነግርህ ማህበረሰቡ ላይ የተሻለ የሆነ የሰላም እሴት ስላለ ነው። ስለዚህ ማህበረሰቡ ያን እሴት ከተናደ ሀገር መቀጠል አይችልም። ስለዚህ ያን እሴት መጠበቅ ላይ ምሁራኖች፣ intellectual ኦች፣ ፖለቲከኞች ያንን ነገር ላይ መጠበቅ፣ ብዙ ነገሮች እንዲሰሩ ማገዝ፣ መደገፍ ያስፈልጋል ብዬ አምናለሁ። ወጣት ምቹ ሁኔታ ካልፈጠርክለት በጣም አስቸጋሪ ነው። ስለዚህ ወጣት ያለባቸው ሀገሮች የሚመሩ መሪዎች በጣም ጥበብ የተሞላበት አይደለም። ዛሬ በሚወጡ ዛሬ በስሜትና በእንትን አይደለም መመራት ያለበት። ወጣቱን transform እንዴት ማድረግ መቻል አለብን የሚባል፣ ወጣቱን የጸጥታ ችግር አድርጋ አይደለም ማሰብ ያለብን። ወጣቱን የኢኮኖሚ ተጠቃሚ እድል ነው መጥቀም ያለብን። ስለዚህ እዚህ ወጣት አለ ብለህ ያን እንደ ስጋት አይደለም ማየት ያለብን። ወጣቱ የሚሰራ፣ እውቀት ያለው፣ ጉልበት ያለው፣ ስለዚህ የሆነ እድል ነው መፍጠር ያለብን። ስለዚህ እድል መፍጠር መቻል አለብን እንጂ ኢትዮጵያ ወጣት አላት፣ ያ ወጣት ደግሞ ድንጋይ ለመወርወር የተዘጋጀ ነው፣ የጸጥታ ችግር ነው ብለህ ተብሎ የሚታሰብ ከሆነ ሀገሪቱን transform ማድረግ አይቻልም ነው። ስለዚህ ወጣቱን እንዴት የኢኮኖሚ ተጠቃሚ ማድረግ ይቻላል? ወጣቱ ከሰሜን ተነስቶ ደቡብ በነጻነት ተንቀሳቅሶ የሚሰራበትን የኢኮኖሚ አማራጭ ዲዛይን ማድረግ። ኢትዮጵያ ሰፊ ነች። ከብሔር ፌዴራሊዝም ወጥተን ሌላ አማራጮችን እንትን ማድረግ አይችልም። ያለው ግን status quo በስርዓት እንዲሆን እሱ ላይ መስራት ያስፈልጋል ብዬ አምናለሁ። እነዚህ ከሆኑ I think ሀገር ሰላም መሆን ይችላል ብዬ አምናለሁ። አጠቃላይ ደግሞ ማህበረሰቡ ሁልጊዜም ቢሆን የፖለቲካ ጥያቄ ቢኖሩትም ሀገሩን ማስቀደም አለበት ብዬ አምናለሁ። በማንኛውም ልዩነት ውስጥ ሁሉም ማህበረሰብ መጀመሪያ ኢትዮጵያ first ማድረግ መቻል አለበት ብዬ አምናለሁ። Because ቤት ውስጥ ሰላም ሲኖር ማታ የምትገባው፣ ስለ ቤት ከተረበሸ የትም አትሄድም። ስለዚህ እንደዛ ነገሮች ላይ ማሰብ ያስፈልጋል። ምሁራን I think አሁን ባለው ሁኔታ ውስጥ ከፍተኛ ሚና እየተጫወቱ ነው ብዬ አላምንም። እኔ ማለት እንደ ማንኛውም እኔን ጨምሮ ነው የምልህ። ይሄን ማለት እንደዛ የምናያቸው ነገሮች post በማድረግ ምናምን በማድረግ ብሶት በማድረግ አይነት ነገር እንጂ structurally እንዴት ችግሩን እንፍታው በሚል ላይ ኃላፊነታችን ተወጠናል ብዬ አላምንም እና እሱ ጋር መስራት አለብን ብዬ አምናለሁ።
ረዳት ፕሮፌሰር ግርማ መኮንን በደብረ ማርቆስ ዩኒቨርሲቲ የሰላምና ደህንነት ጥናት መምህር፣